እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው የመጽሐፍ ቅዱስ ታሪክ መርሃ ግብራችን የምናየው
እስራኤል ከግብፅ የወጣበትን ታሪክ ነው። እስራኤል ከባርነት የሚወጣበት ያ የተለየ ሌሊት ሳይደርስ እግዚአብሔር ለሙሴ እንዲህ አለው። ይህ ወር የዓመቱ መጀመሪያ ወር ይሁናችሁ። በዚህም ወር በ14ኛው ሌሊት እኔ እግዚአብሔር በግብፅ አልፋለሁ። ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባችኋለሁ። እኔ እግዚአብሔር ነኝ። ከዚያም በኋላ ፈርዖን ይለቃችኋል። ሲለቃችሁም አባሮ ይሰዳችኋል። ከእናንተ ወንድና ሴት ሁሉ ከግብፃውያን ብርና ወርቅን ዕቃንም ልብስንም ትለምናላችሁ። በምትሄዱበትም ጊዜ ባዶ እጃችሁን አትሄዱም። በግብፃውያን ፊት ሞገስን እሰጣችኋለሁ፣ ትበዛላችሁም። አሁንም ለእስራኤል ሰዎች የሚያደርጉትን ሁሉ እንዲህ ብላችሁ ንገሯቸው። በዚህ ወር በ10ኛው ቀን እያንዳንዱ የእስራኤል ሰው ለቤቱ ነውር የሌለበትን ጠቦት ይውሰድ፣ እስከ 14ኛው ቀን ድረስ ይጠብቀው። በዚያን ቀንም በምሽት ይረደው፣ ደሙንም በቤቱ በሁለቱ መቃኖች በጉበኑ ላይ ይርጨው። በእሳት የተጠበሰውን የጠቦቱንም ሥጋ በዚያች ሌሊት በቂጣና በመራራ ቅጠል ጋር ትበሉታላችሁ። የምትበሉትም ለመንገድ ተዘጋጅታችሁ በትራችሁም በእጃችሁ ይዛችሁ በፍጥነት ይሁን፣ እርሱ የእግዚአብሔር ፋሲካ ነውና። እኔም እግዚአብሔር በዚያች ሌሊት የግብፅ በኩርን ሁሉ በምገድልበት ጊዜ ደሙ ባላቸው ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም ግብፅን በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ሙሴም የእስራኤልን ሽማግሌዎች ጠርቶ በየቤታችሁ ጠቦት ምረጡ፣ ወስዳችሁም እረዱት፣ ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥ ባለውም ደም ንከሩት፣ በደሙም ሁለቱን መቃኖች ጉበኑንም እርጩ። አንድም ሰው ከቤቱ ደጅ አይውጣ። እግዚአብሔር ደሙን ባየ ጊዜ በደጁ ላይ ያልፋል፣ አጥፊውም እንዲመታችሁ ወደ ቤታችሁ እንዲገባ አይተወውም አላቸው። የእስራኤል ሰዎችም እንደታዘዘላቸው አደረጉ። እኩለ ሌሊት በሆነ ጊዜ እግዚአብሔር ከፈርዖን በኩር ጀምሮ በግዞት እስካሉት እስከ እስረኞቹ በኩሮች ድረስ የግብፃውያንን በኩር ሁሉ የእንስሳዎችንም በኩር ሁሉ መታ። ፈርዖንም ግብፃውያን ሁሉ በሌሊት ተነሱ፣ የሞተ የሌለበት ቤት አልነበረምና ታላቅ ለቅሶ ሆነ። ፈርዖንም ሙሴና አሮንን በሌሊት ጠርቶ ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱም፣ እኔንም ደግሞ ባርኩኝ አለ። ግብፃውያንም ፈጥነው እንዲሄዱ እስራኤላውያንን አስቸኮሏቸው፣ ሁላችን እንሞታለን ይሉ ነበርና። የእስራኤልም ሰዎች ሊጡን ሳይቦካ ተሸከሙ። ሙሴም እንዳዘዛቸው ከግብፃውያን የብርና የወርቅ ዕቃ ልብስንም ለመኑ። የፈለጉትንም እንዲሰጧቸው በግብፃውያን ፊት ሞገስ ተሰጣቸው። የእስራኤልም ሰዎች በግብፅ የተቀመጡበት ዘመን 430 ዓመት ነው። ይህም ዘመን በተፈጸመ ጊዜ በዚያ ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ወጡ። እግዚአብሔር በግብፅ ትልቅ ሕዝብ አደርግሃለሁ ብሎ ለያዕቆብ የሰጠው ተስፋ ፈጽሞ ነበርና ከሕፃናቱ እስከ 600,000 ሰው የሚያህል እግረኛ ወጣ። ደግሞም ሌላ ብዙ ድብልቅ ሕዝብ፣ መንጎችም፣ ላሞችም፣ እጅግ ብዙ ከብቶች ከእነርሱ ጋር ወጡ። ከእነርሱ ጋር ያወጡትን ሊጥ ጋግረው ቂጣ እንጎቻ አድርገው በሉት። ግብፃውያን ስላስቸኮሏቸው ስንቅ አላሰናዱም ነበርና። እግዚአብሔርም ሙሴን ይህ ቀን መታሰቢያ ይሁናችሁ፣ ለልጅ ልጃችሁ ሥርዓት ሆኖ ለእግዚአብሔር በዓል ታደርጉታላችሁ አለው። ሙሴም ሕዝቡን ከባርነት ቤት ከግብፅ የወጣችሁበትን ይህን የአቢብ ወር ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና በዓመት በዓመት በወራት ይህችን ሥርዓት ጠብቋት አላቸው። ስለዚህ በየዓመቱ በመጀመሪያው ወር በ14ኛው ቀን በምሽት የእስራኤል ሰዎች በግ አርደው በየቤተሰቦቻቸው ከቂጣ ጋር ይበሉ ነበር። ይህ ፋሲካ ሲበሉ ሳሉ በእያንዳንዱ ቤት ልጅ አባቱን ይህ ምንድን ነው ብሎ ይጠይቅ ነበር። አባትየውም መልሶ ልጄ ሆይ፣ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ እግዚአብሔር የማለፉ መስዋዕት ናት ይል ነበር። ከ15ኛው ቀን እስከ 7ኛው ቀንም ድረስ የቂጣ እንጀራ ይበሉ ነበር። እንደዚሁም እግዚአብሔር ያደረገላቸውን ታላቅ ማዳን ከትውልድ ወደ ትውልድ ይታሰብ ነበር እንጂ አልተረሳም። የተወደዳችሁ የዘደቂቅ ቲዩብ ተከታታዮች፣ ለዛሬ ያዝንላችሁ እስራኤል ከግብጽ የወጡበትን ታሪክ የሚያትተው የመጽሐፍ ቅዱስ ታሪክ መርሃ ግብራችን ይህን ይመስል ነበር። በመቀጠል ጥቂት ጥቅሶችን እነግራችኋለሁ። ሙሴ አጥፊው በኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨት በእምነት አደረገ። ዕብራውያን ምዕራፍ 11 ቁጥር 28። ትውልደ ትውልድ ስራህን ያመሰግናሉ፣ ኃይልህንም ያወራሉ። መዝሙር 144። በቀጣይ በልቦናችን የምናመላልሰውን ጸሎት እነግራችኋለሁ። አቤቱ ስምህ ለዘላለም ነው፣ ዝክርህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ይረዳልና። ይህ ጸሎት በመዝሙር 134 ላይ ይገኛል። ፋሲካ የሚለው የዕብራይስጥ ቃል በአማርኛ ሲተረጎም ማለፍ ማለት ነው። እግዚአብሔር ደሙ ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየሁ ጊዜ ከእናንተ አልፋለሁ፣ መቅሰፍቱ ለጥፋት አይመጣባችሁም ብሎ ነበርና የእግዚአብሔር ፋሲካ ማለት የእግዚአብሔር ማለፍ ማለት ነው። የተወደዳችሁ የዘደቂቅ ቲዩብ ተከታታዮች፣ ለዛሬ ያዘጋጀንላችሁ መርሃ ግብር ይህን ይመስል ነበር። በቀጣይ በሌላ መርሃ ግብር እስክንገናኝ ደህና ሁኑ። ደህና ሁኑ ልጆች፣ ደህና ሁኑ።
ከመ ትንስቶ ለጸላኢ ወለገፋኢ።